የ2018ቱ ታላቅ የእግር ኳስ የውድድር መድረክ ዓለም ዋንጫ ሊጀመር ሰዓታት ቀርተውታል። የእግር ኳስ አፍቃሪያንም በጉጉት እየጠበቁት ይገኛሉ። አይኖች ሁሉ ወደ ራሽያ ሊያማትሩ ተቃርበዋል። የ2022ቱ ደግሞ በኳታር የሚከናወን ሲሆን የአረቡ ሀገር ውድድሩን እንድታስተናግድ መመረጧን ተከትሎ የውድድሩ የበላይ አመራር ፊፋ ብዙ ምስቅልቅላዊ ውዝግቦችን ማስተናገዱም ይታወሳል። የኳታርን አስቸጋሪ አየር ንብረት ያላማከለው የፊፋ የዓለም ዋንጫ አስተናጋጅነት ምርጫ ከሙስና ቅሌት ጋር የተያያዘና ብዙ አመራሮችም የደረሰባቸውን የትችት ውርጅብኝ መቋቋም ተስኗቸው በገዛ ፈቃዳቸው ስልጣናቸውን እስከ መልቀቅ የደረሱበት እንዲሁም የሴፕ ብላተርን የተሸፋፈነና የተዳፈነ ግን ያልጠፋ ድብቅ ማንነትም ፍንትው አድርጎ አደባባይ ላይ ያሰጣም ነበር። የ2026ቱን የዓለም ዋንጫ አስተናጋጅ ሀገርን ደግሞ ለማሳወቅ ዛሬ ምርጫ የተካሄደ ሲሆን አሜሪካ፣ ሜክሲኮና ካናዳ በሶስትዮሽ ጥምረት እንዲያስተናግዱ አብላጫ ድምጽ በማግኘት ተመርጠዋል። እናም ከ1994 በኋላ የዓለም ዋንጫ ውድድር ወደ ሰሜን አሜሪካ ተመልሷል ማለት ነው። በ2018ቱ የራሽያ ዓለም ዋንጫ ዋዜማ የተካሄደውን የ2026ቱን የውድድሩን አስተናጋጅ ምርጫ ሶስቱ የሰሜን አሜሪካ ሀገራት ማለትም አሜሪካ፣ ካናዳና ሜክሲኮ ዩናይትድ በሚል ስያሜ ከሞሮኮ ጋር የመጨረሻ እጩ ሀገራት የነበሩ ሲሆን በ68ኛው የፊፋ ጠቅላላ ስብሰባ ላይ ሶስቱ ሀገራት ከ203 ድምጽ 134 በማግኘት አብላጫውን አግኝተዋል። ሞሮኮ ደግሞ 65 ድምጾችን በማግኘት ታላቁን የውድድር መድረክ ለማስተናገድ ያቀረበችው ጥያቄ ለአምስተኛ ጊዜ ሊከሽፍባት ችሏል። የቶጎ የፊፋ ተወካይም ድምጽ ከመስጠት የተቆጠቡበት ነበር። ሞሮኮ ከደቡብ አፍሪካ ቀጥሎ ሁለተኛዋ አፍሪካዊ ሀገር የሚያደርጋትን የዓለም ዋንጫ አስተናጋጅነት 2/3 አብላጫ ድምጽ ተወስዶባት ጉጉቷ ቀሪ ብዙ ዓመታትን እንድትጠብቅ ግድ ብሏታል። እሱንም ገና ለገና እድሉ የሚሰጣት ከሆነ። የ2018ቱን የራሽያ ዓለም ዋንጫ አሜሪካ ማጣሪያውን ማለፍ ባለመቻሏ በቴሌቪዥን መስኮት የምትከታተል ሲሆን የ2022ቱን ታሳቢ በማድረግ የ2026ቱን ግን አስተናጋጅነትን ተሳታፊ ከሚያደርጋት ታላቅ እድል ጋር አግኝታለች። የ2026 ዓለም ዋንጫ 60 የምድብ ጨዋታዎች በአሜሪካ፣ 10 ጨዋታዎች ደግሞ በሜክሲኮና በካናዳ እንደሚከናወኑ የተገለጸ ሲሆን ውድድሩ በጥምር ሀገር ሲከናወን ጃፓንና ደቡብ ኮሪያ በ2002 ካዘጋጁት በኋላ ለሁለተኛ ጊዜ ነው። ሶስት ሀገራት ሲያዘጋጁት ደግሞ የመጀመሪያው። አሜሪካ ዓለም ዋንጫውን በ1994 አስተናግዳ የነበረ ሲሆን ሜክሲኮ ደግሞ በ1970 እና 86 የፊፋ ታላቁ የውድድር መድረክ የተካሄደባት ሀገር ነበረች። ካናዳ ደግሞ የ2026ቱን ዓለም ዋንጫ ስታስተናግድ የመጀመሪያዋ ነውና የሚሆነው የዜጎቿን ደስታ ላቅ ያለ ያደርገዋል።